እሺ፣ እንዴት ናችሁ? አሁን ሰሞኑን አማራ ላይ በጣም የሚታይ፣ በአማራ ፋኖ ዘንድ እና በአማራ ሕዝብ በጣም የሚታይ ግልጽ የሆነ ትግሉን ሊጎትት የሚችል፣ ሊከፋፍል የሚችል ሂደት እያየው ነው። ይህ ምንድን ነው? አቶ ገዱ በተናገረው ደረጃ አለ፣ ማርሸት ወደ ነበረበት ቦታ መመለሱ አለ እና ደግሞ አንዳንድ ከዘመነ ፊርማ ውጭ የሚወጡ ደብዳቤዎች አሉ ጎጃም ላይ እና ይሄ አለ እና አንዳንድ መንግስት የሚሰራቸው ሴሮች አሉ። እነዚህን መረጃ ላደርሳችሁ ነው የመጣው። ስለዚህ ምንድን ነው፣ ወደ መረጃ ሲሄድ ገዱ አቶ ገዱ ምንም ይበሉ ምንም ሊደነቁም አይገባም፣ ሊሞገሱም አይገባም፣ ምንም ሊመሰገኑም አይገባም ማለት ነው። ይህን ማለት የነበራቸው አሁን ስልጣናቸውን ልከው ውጭ ሀገር ነው ያሉ። ገባችሁ አይደል? የትግራይ እኮ ከውጭ መጥተው ነው ሲታገሉና ሲያበረታቱ የነበሩ እንጂ እዛ አሜሪካ ተቀምጦ ውጭ ተቀምጦ ምንም አለ ምንም ሊሞገስ አይገባም፣ ተቀባይነት ሊኖረው አይገባም። ይህ ዳርዳር ተቀባይነት ለማድረግና ለመከፋፈልም ክፍተት ይሰጣል። ይህ ነገር ትኩረት መሰጠት የለበትም። ምንም ይበል ምን እና ምንድን ነው ያኔ ስልጣኑን ተጠቅሞ እንደዚህ ደረጃ እንዳይደርስ ማድረግ ይችል ነበር አይደል? ስልጣን ላይ ሆኖ ብዙ ግንኙነቶችን መፍጠር ይችል ነበር። አሁን ተጠቅሞበት እንደ ዳይፐር ሲጣል እንደዚህ ማለቱ ተገቢ አይደለም። ተገቢ ሊሆን ይችላል፣ ምክንያቱም ለፕሮፓጋንዳ ሊጠቅም ይችላል። ነገር ግን ተቀባይነትና እንደዚህ ፌስቡክ ምናምን ሊራገብ አይችልም፣ አይገባም። ይህ ለመከፋፈል በጣም ቀላል ነው። ስለዚህ ድሮ ነበር ቦታው ላይ ስልጣኑ ላይ ያለ ነበር አማራን መጥቀም ካለ መጥቀም የነበረበት እንጂ አሁንም ያለ አግባብ ዝም ብሎ ስም እንትን ለማለት በአንዳንድ እንትኖች የሚደረጋል። ይህ ነገር መቆም አለበት። ሌላው ማርሸት ወደ ነበረበት መመለሱ ነው። ይሄ መመለስ አለመመለሱ የፋኖ በጎጃም ያለው እስካመነበት ድረስ ችግር የለም። ነገር ግን ደብዳቤው በዘመነ ፊርማ መውጣት ነበረበት ወይም በአስረስ ፊርማ መውጣት ነበረበት። ነገር ግን ያለምንም ዝም ብሎ በነጭ ወረቀት ተጻፈ፣ ፊርማ ብቻ አለው፣ በማን እንደተጻፈ አይታወቅም። ይህ ደግሞ ጠላት እንዲጠቀምበት ሊሆን ይችላል ማለት ነው። ለምሳሌ አንድ ተቀባይነት ያለው ሰው ገሎ እኛ ፋኖች ይህንን እርምጃ ከዚህ ግለሰብ ላይ ወስደናል በዚህ በዚህ መንገድ ብለው ያልሆነ ነገር ጽፈው ሲያወጡት ተቀባይነት ይኖረዋል በአማራ ሕዝብ ዘንድ ማለት ነው። ይህ ደግሞ ምንድን ነው? የአማራ ሕዝብን ካሁኑ በማን ደብዳቤ እንደወጣ፣ በማን ፊርማ እንደወጣና በማን እንትን እንዳለ የግንዛቤ የመፍጠር ማለማመድ ይጠበቅበታል። ይህ ካልሆነ ግን በጣም ትልቅ ችግር ይፈጥራል ማለት ነው። ይህ በጣም መታረም አለበት። ሌላው ባለሀብቶች በጣም በአሰቃቂ ሁኔታ እየተገደሉ ነው። ይህ ደግሞ ያው በመንግስት ነው የሚገደሉት እንጂ በታጣቂ የሚባል እንትን መወራት የለበትም። በታጣቂ አይደለም የሚገደሉት፣ በመንግስት ነው። ይህ መንግስት የሚገልበት ደግሞ አሁን ለገበታ ለሀገርና ለአንዳንድ ልማት ባለው ችግኝ ለመትከያ ምናምን ባለሀብቶች ላይ በሚሊየን ከ20 ሚሊዮን በላይ የአንዳንዱ ባለሀብት የተጣለባቸው አሉ። ምንም ትንሽ ተንቀሳቃሽ ከሆነ 2 ሚሊዮን፣ 3 ሚሊዮን እስከ 10 ሚሊዮን ድረስ ተጥሎባቸዋል። ይህንን የት አምጥተን ነው ምንከፍል ብለው ቅሬታ ባስገቡ ባለሀብቶች ላይ ነው ይህ እርምጃ እየተወሰደ ያለው ማለት ነው። ሌላው ደግሞ ምንድን ነው? ይህንን ቅሬታ አስገብተው ብዙ ባለሀብቶች ህዝብ ተሰሚነት አላቸው ያላቸውን ሌላዎችን እንዳያስተባብሩበት ቅድሚያ እየነጠቃቸው ነው፣ ህይወታቸውን እየነጠቀ ነው ማለት ነው። ስለዚህ ከዚህ ጋር መንግስት እየወሰዱ ባለ እርምጃ ታጣቂዎች ወሰዱ የምትሉ ሰዎች ብትቆጠቡ ደስ ይላል። ምክንያቱም ይህን በሌላው አካባቢ ታጣቂዎች የሚባሉት በአማራ ክልል ደግሞ ፋኖን ከህዝብ የመነጠል ስራ፣ ከባለ ሀብቶች የመነጠል ስራ፣ ያው የአማራ ባለ ሀብቶች ቢረሸኑም ምንም አይጠቅሙም፣ ቢኖሩ አይጎዱም። ነገር ግን እንትን ቢሉም አይጠቅሙም። ስለዚህ ባይጠቅሙም እንኳን ፋኖን ለመከፋፈል የሚድል ሴራ ግን ለመከፋፈል ሴራና ከህዝብ ለመነጠል ግን ይጠቅማል፣ ለመንግስት ሊጠቅም ስለሚችል። ስለዚህ ይህን ተገደሉ የማራገብ ታጣቂዎች ብላችሁ የማራገብ ሂደቱን ብታቆሙት ደስ ይላል። ምክንያቱም ለወደፊት ችግር ይፈጥራል ማለት ነው። እና ይሄ ነው። ሌላው ወሳኝ ወሳኝ መረጃ ያደርሳችኋለሁ። ቻናሌን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ፈጣን የሆነ መረጃዎች ይደርሳችኋል ማለት ነው። ስለዚህ አመሰግናለሁ።